السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሁለገብ ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁ ብዝት ትርፍ ይበልልኝ። እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁኝ። ሰላማችሁ ብዝት ትርፍ ይበልልኝ ውዶችዬ፣ በየዓለም ዳርቻ ያላችሁ ቤተሰቦቼ ክበሩልኝ እላችኋለሁኝ። ውድ ቤተሰቦቼ እንግዲህ ዛሬ ይዤላችሁ የመጣሁት አጠር መጠን ያለች እንግዲህ የፍትፈታው መንደር ላይ ነው ማለት ነው። እኔ የሚለው ውዶቼ ማለት ነው፣ ሰሞኑን ኮሮና ገብቶበት ነው ዩቱብ ሰፈር እንዴት ነው ዩቱብ መንደር ማለት ነው። እና ኃይለኛ ኮሮና የገባበት ይመስላል። እያለቃቀሰ እያለቃቀሰ ሁሉም ሰው እየመጣ ነው። እና እንዴት ነው እንዴት ነው? ወይስ ቫይረስ ገብቶባቸው ነው ወይስ ምንድን ነው? ምን ልበለው እኔ እንጃ። ምን እንደሚለው ራሱ እኔ ራሴ ግራ ገብቶኛል ማለት ነው። ዩቱብ ሰፈር እንግዲህ ሰሞኑን ቀውጢ ነው። ያው ሁሉም ያለቃቀሰ በየቦታው ብቅ ብቅ እያለ ነው። ይገርማል፣ ይገርማል። እኛ እንግዲህ ዝም ብለን ግራ ገብቶናል። ምን እንደምንል ራሱ ግራ ገብቶናል። እስቲን መላበሉን እያለ ነው ማለት ነው። አሁን ደግሞ ሳዲና አሊ እንግዲህ ተጣላም ብሎ ብቅ ብለዋል ማለት ነው። ኧረ ጉድ ተው እንጂ ተው ተው፣ እና አያምርባችሁም ማለት ነው። ሳዲና አሊ የሚያምርባችሁ የድሮ ፍቅራችሁ ያኔ ብዙ ከናንተ ብዙ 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 ተምሳሌት ብዙ ነገር ከናንተ ብዙ ሰው የተማረ ሰው አለ። እሱ ነው የሚያምርባችሁ። እንደዚህ ተጣላን እንዲሆን እንዲገባ እንዲወጣ ብላችሁ አትምጡ ሳድዬና አሊ ማለት ነው። እና የሚያምርባችሁ የድሮ ፍቅራችሁ ነው የሚያምረው። እና ተጣላን ብላችሁ አትምጡ። በተለይ ደግሞ የሚያምረው የሙስሊም ትዳር ሁሉ ነገሩ የሚያምረው በፍቅር በደስታ እንዲህ ሲኖር ነው። እኔ በነገራችን ላይ ሳዲና አሊ ላይ ብዙ ነገር እንትን ብያለሁኝ ማለት ነው። እውነት ለመናገር ብዙ እንትን ብትወስዱባቸው አስተማሪ ብዙ ነገር ያኔ ጥሩ ጥሩ ነገር የሚሰሩ ሳዲና አሊ ማለት ነው። እኔ በበኩሌ እውነት ለመናገር ከድሮም ጀምሬ ሳኡዲ እያሉ ጀምሬ እከታተላቸዋለሁኝ። ጥሩ ነገር በእነሱ እንወስዳለን ብለን እናስባለን ማለት ነው። እናም ደግሞ እነሱ ራሳቸው የሚሰሩ ጥሩ ነገር ነው። አሁን ደግሞ ተጣላን ብሎ መጡ። ኧረ ተው እንጂ አያምርባችሁም፣ አያምርባችሁም። የድሮ መንገድ ላይ ቀጥሉ። የድሮ ነው የሚያምርባችሁ። በሱ መንገድ ሂዱ እያናችሁ ነው ማለት ነው። ምክንያቱም አንድ ሰው ተጣላን ሲባል ብዙ ምክንያት ሊኖረው ይችላል። ግን ሆኖም ሆኖም ግን የሚያምርባችሁ የእናንተ ገበናችሁ እንትናችሁ ቤታችሁ ውስጥ ሰብሰብ አድርጋችሁ የይዛችሁ እዛው ላይ ፈታችሁ እንደ ድሮ በፍቅር በደስታ ኑ ነው የምንለው ማለት ነው። ስለዚህ ሚዲያ ላይ የወጣ ሚዲያ ላይ ያጋባ ሚዲያ ላይ ነው የሚያፋታው ማለት ነው። ሚዲያ ደግሞ ለማጋባት ለማፋታት አቤት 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 እኔ ምን ልበላችሁ እና የሚዲያ የያዘው ነገር አይጣል ነው አይጣል ነው የሚባለው ማለት ነው። ስለዚህ ሚዲያ የያዘው በጣም መጥፎ ስለሆነ እዛው ሰብሰብ ብላችሁ ትዳራችሁን አስተካክላችሁ በትዳራችሁ በፍቅር በደስታ እንደምንኖሩ አሁንም ኑሩ። አሁንም ደግሞ ያው ይሄ ነገር ያው prank ነው ብዬ ነው የማስበው። እነሱም ያው ሌላው ሰራኛ ምን ለምን ይቀራብናል ብሎ መሰለኝ የሰሩት ይመስለኛል ብዬ ያሰብኩት ማለት ነው። ስለዚህ ዩቱብ መንደር ደግሞ ሰሞኑን ቀውጢ ነው በጣም ማለቃቀስ ነው። እንዲሆንኩኝ ነው፣ እንዲተፋታን ነው፣ እንዲሆነ ነው። ተው እንጂ ኧረ ተው እንጂ እንዴ! ለእኛም አስቡልን እንጂ እኛንም የመዳም ቅመሞችን እንትን አትበሉን እንጂ። የመዳም ቅመሞች ደግሞ አቤት ማሽቃበጥ፣ አቤት ስልክ መደወል፣ አቤት ትገርማላችሁ። በጣም ነው የሚገርሙት፣ በጣም ነው የሚገርሙት። ውይ ውይ ለሁሉም ነገር እነሳዲ በጣም የምንወዳችሁ በጣም የምናከብራችሁ ተምሳሌት የምትሆኑ ለብዙ ሰው ማለት ነው። ብዙ ነገር ትምህርት የሚወስድባችሁ ብዙ ሰው ደግሞ ተከታትሏችሁ ብዙ ሰው ደግሞ እንደናንተ ቤቱን የሚያስተካክል ቤቱን የሚያሳምር ቤቱን በፍቅር በፍቅር የሚያደርግ ብዙ ሰው አለና ከኋላችሁ ብዙ የሚከታተላችሁ ሰው አለና አሁን ደግሞ እናንተ ይባስ ብላችሁ በዚህ ሆናችሁ አትምጡ። በድሮ መንገዳችሁ በድሮ በደስታችሁ እስካሁን ድረስ ቪዲዮ ሲሰሩ እንደዚህ አይነት ነገር አልተሰማም እስካሁን ድረስ ማለት ነው። ስለዚህ እናንተ ደግሞ አሁን ምን ሆናችሁ ነው? ምን ልሁን ብላችሁ ነው እንደዚህ ሚዲያ ላይ እንዲሆንኩኝ ብላችሁ የምትመጡ? ተው እንጂ እንከባበረው። ተው ተው ተው። አሊና ሳዲ አያምርባችሁም፣ ተመለሱ እንላችኋለን። ሌሎቹም ደግሞ እንዲህ አታለቃቅሱ። መጨረሻችሁ ደግሞ prank ነው ብላችሁ እንዳትመጡ። ተው እንከባበር።
ይሄ ሚዲያ ካጋባችሁ ያጋባችኋል፣ ሲያፋታችሁ ያፋታችኋል። እንግዲህ የሚዲያ ነገር፣ ሚዲያ የያዘው ነገር በጣም አይጣል ነው፣ አያምጣው ነው የሚባለው። ስለዚህ ተከባበሩ እላችኋለሁኝ። ሳዲና አሊ እንወዳችኋለን፣ እናከብራችኋለን። በድሮ ፍቅራችሁ እንዲመጡ እንፈልጋለን። ለብዙ የሙስሊም ሴቶች ለትዳር ተምሳሌት ናችሁ እውነት ለመናገር። ስለዚህ ሳድዬ እንወድሻለን። እውነት ለመናገር እኔ ሳዲን በጣም ነው የምወዳት። እውነቴን ነው የሚላችሁ፣ በጣም ነው የምወዳት። ረጋ ያለች፣ አለባበሷ፣ አረማመዷ፣ ሁሉ ነገሯ የሙስሊምን አክላቅ ስርዓት ያለው ነገር የያዘች ልጅ ነች፣ ጨዋ ነች ማለት ነው። አሊም ራሱ ስርዓት ያለው ወንድማችን ነው ማለት ነው። ስለዚህ እንወዳችኋለን፣ እናከብራችኋለን። ተከብራችሁ እናንተም ራሳችሁን አስከብራችሁ እንደ ድሮ በስነ ስርዓት በጨዋታና በሳቅ እንዲመጡ እንመክራችኋለን። ይሄ ነገር አያዋጣም፣ አያምርባችሁም፣ ተመለሱ እላችኋለን። ከውድ እህታችሁ ከወለገብ ማለት ነው። አመሰግናለሁ። እንዲሁም ለቤት አዲስ የሆናችሁ like፣ subscribe በማድረግ ቤተሰብ ሁኑ፣ ተቀላቀሉ። ውድ ቤተሰቦቼ፣ ነባሮች ደግሞ like፣ share በማድረግ ያው የተለመደችዋን ጠቅ በማድረግ ማለት ነው አበረታቱኝ። ስለምታበረታቱኝ ከልብ ከልብ ነው ማመሰግነው። ክበሩልኝ። ሁላችሁንም አመሰግናለሁ ውድ ቤተሰቦቼ። ሀገራችን ሰላም ያርግልን። እምዬ ኢትዮጵያ ሰላሟን ፍቅሯን የድሮ እምዬ ኢትዮጵያን ይመልስልን አላህ ሱብሃነሁ ወተዓላ ፈጣሪ ማለት ነው። አመሰግናለሁ ሁላችሁንም። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።